የየት ሀገር ልጅ ነህ?
ሰሜን ወሎ።
የተወለድከው?
ያደግኩት የተወለድኩት።
በሞትኩት አማራ ነህ?
አማራ ነህ የሚለኝ ሰው አለ።
እና አማራነት ተገኝቶ ነው?
አማራነት አሪፍ ማንነት ነው።
እሺ መልስ ምንድን ነው?
ምንም አጋጣሚ አይደለሁም ነው።
ይሄ ሰውዬ ግን ምኗ ነው?
ለኢትዮጵያ የሙቀጫ ልጅ ነው የሆነባት።
ያ ያብራሩት።
የሙቀጫ ልጅ እናቱን ካልወቀጠ፣ እናቱን ካልረገጠ
ባልተንቀጠቀጠ ግን ትልቅ እንደሆነ ያውቃሉ?
በእድሜ እንኳን ከኔ በአንድ ዓመት ያንሳሉ።
እርስዎ ያምናሉ?
አዲስ አይደለም ለኛ ይሄ።
ስለዚህ ጌታቸው አሮጌ ነው ማለት ነው።
ምንም ጥያቄ የለውም እሱ።
አመሰግናለሁ።
ምንም ጥያቄ የለውም እሱ።
አመሰግናለሁ።
እሺ ወደ ዋናው ጥያቄ ስገባ በጣም የምትፈራው ሰው ማን ነው?
የሆነ አንድ ወታደር አለ።
ማ ጀነራል አበባው?
አዎ።
ቆይ ስለሱ ምን ማለት ይቻላል?
አደገኛ ነው ማለት ብቻ ነው የምንችለው።
አመሰግናለሁ።
እናንተ መቼ መቼ ነው የምትደበቀው?
እንቅስቃሴ ሲጀምር።
ከምር እንዴ? አንድ ድሮን ሄደ።
መሀል ላይ እንደሚያርፍ አላቅም።
ጌችም አይጠይቅም።
ወይ ይቃጠላሉ ወይ እንይዛቸዋለን። ምንም እንትን የሚል የለውም።
ቆይ ምን ውስጥ ልትገቡ ነው?
ማንኛውንም ቀዳዳ እንጠቀማለን።
አይ ጌታቸው ረዳ።
ብብቱን የማያጸዳ፣ አፉን የማያጸዳ።
ኧረ ወዳ እንዳትስቅ እንዳትስቅ።
በተቻለ መጠን ለዚህ ሰውዬ ክብር ሲባል ከኢትዮጵያ ተቆርጠናል።
እንደሱ ነው ቆፍጠን። ኢትዮጵያም ይገባል። ማን ነው ቆራጩ?
ምሳሌ አቅርብ ካልክ አብይ ነው።
እሱን ተወው፣ ዝም ብለህ ሂድ።
ዝም ብዬ ብሄድ ሊገሉኝ ይችላሉ።
እና ማን?
ወራሪዎች።
እኮ ማን ነው ወራሪ?
እና አብይ እና ኢሳያስ።
ኡስ ምን ግፋ ቢል ቢያንበረክኩ ነው።
አንበርከክ ብቻ አይደለም፣ ለማጥፋት።
እናንተ ደግሞ ብልቱን አታንኮላሹትም?
ሞክረነዋል።
ቀቅሎ ሊበላው ይችላል። አይደለም።
እንኳንም አልቆረጡት።
ትልቁ ነገር እሱ ነው።
ቆይ ከዚህ ሁሉ ለምን ሰላም አትፈጥሩም?
የሰላም ድል ካለ ለመጠቀም ዝግጁ ነን።
አጭሩ መልስ ምንም ነገር የለም ነው።
ወይኔ የለም አሉ እኮ።
እንዳልኩ ነው። ከሰይጣንም ጋር ቢሆን ለድርድር ልትቀመጥ ትችላለህ።
ሰይጣን ስትል አታፍርም?
ሀፍረት የሚባል ነገር አይታወቅም።
እኔ አላምንም። ዶክተር ተደራደሩ፣ ግድ የለም።
አንፈልግም።